የመጀመሪያው step appreciate አያረግም የሚባለው አገልጋዮች በአመት ሁለቴ ሶስቴ እንሰበሰባለን እና እነኛ ፕሮግራሞች ላይ ኦ በጣም ደስ ይላል የሰራኸው ምናምን እከሌ እያልኩ አላወራም። ሲመጡ ያልተሰሩ ስራዎች፣ መማር ያለባቸው፣ መለወጥ ያለባቸው፣ ማደግ ያለባቸው አቅጣጫ ላይ አስረግጬ hammer አረጋለሁ። እንደ purpose appreciate የሚያደርግ ነገር አናረግም። እንደ purpose የማናረግበት ምክንያት የፕሮግራሙ አይነት ነው። ፕሮግራሙ የተግሳጽ፣ የምክር፣ ያልተሰራው የምታስተካክል፣ future የምንሰራውን ምናምን ነው ፕሮግራሙ። ስለዚህ አገልጋዮች ሲመጡ ገና ደግሞ ሊጨፈጭፈን ነው አይነት ነው የሚያስቡት ማለት ነው። ግን ያልገባቸው ነገር የፕሮግራሙ አይነት ነው። አንዳንድ እንግዳ ሰው ይገባል ማለት ነው። እኛ visionary አካባቢ ያሉ መሪዎች ስብሰባዎቻችን ላይ አንዳንድ ጊዜ attend አድርገው ያውቃሉ። እና ምንድን ነው የምታወራው? ምንድን ነው እያልካቸው ያለሁት ይላሉ። ለምን አያውቁም? የእኛም pattern ማለት ነው። የእኛ pattern ተግሳጽ ፍጹም ያደርጋል ብለን ነው የምናምነው። ምክር መንገድን ያቀናል ብለን ነው የምናምነው። እውቀት ያድንሃል ብለን ነው የምናምነው። Appreciation encourage፣ emotionally encourage ያደርግሃል ብለን ነው የምናምነው። እነኚህን የምናምን ከሆነ በጣም አተኩረን ስንሰራባቸው ሰዎች እንዲህ ነው፣ እንትን አትስሩ፣ እንትን አታርጉ፣ future ኡ እንዲህ ነው፣ እንትኑ እንዲህ ነው ስንል ትኩረታችን ይሄ ከአድናቆት ኦ ደስ ይላል ምናምን ከሚል ይሄ emotional ከሆነው ነገር የወጣ ነው። የራእይ ትኩረት ስለሆነ ማለት ነው። Appreciate ያደርጋል ደግሞ የሚል ወገን አለ የተባለው እነኛ ይሄንን ስለሚያዩ appreciate አያረግም apostle ብትበርም በረርክ እንደሄደው የሚል ብለው ነው። የ appreciate ያደርጋል ወርዶ እታች ድረስ የሚለው ወገን ደግሞ ከእንደዚህ አይነት ፕሮግራሞች ወጥተን ለምሳሌ አሁን እየቀረጸ አሪፍ ነው ያረከው እላለሁ። በቃ የማየውን ነገር activity ላይ ሳገኝህ it's normal። ጥሩ ከሆነ ጥሩ ነው፣ ጥሩ ካልሆነ ጥሩ አይደለም እላለሁ። ግልጽ ነኝ፣ አወራለሁ። ስለዚህ እነሱ እችን ያረካትን ነገር ጥሩ ናት ደስ ትላለች ስል appreciate ያደርጋል ይልሃል። Wow ዛሬ የሰበከው በጣም ደስ የሚል ነው። Activity ላይ ነው የማገኘው። Appreciate አያረግም የሚሉት እርግጠኛ ነኝ ኃላፊነት ያለባቸው ፓስተሮች ከኔ ጋራ በምንገናኝባቸው ጉባኤዎች ላይ በምሰጠው ስልጠና፣ በምገስጸው ተግሳጽ፣ በምቆጣው ቁጣ ላይ የተመሰረቱት ናቸው። Appreciate ያደርጋል የሚሉ ደግሞ በቀን በቀን activity ውስጥ በአጋጣሚም ይሁን ወይንም በሰሩት ስራ እጄ ላይ ገብቶ በማየው ነገር ላይ የምሰጠውን comment የሚያዩ ሰዎች ናቸው። ስለዚህ ሁለቱ የተለያየ category ስለሆነ ሁለቱም ልክ ነው። ሁለቱም ልክ የሚሆነው እኔ እየሰራ ከሆነ በጣም ደስ ይለኛል፣ appreciate አረጋለሁ። ወደ ሶስተኛው ነጥብ ግን ስንመጣ እነኛ አገልጋዮችን ስልጠና ስትሰጥ discourage ታደርጋለህ ወይ እንደዚህ ታደርጋለህ? No። የሰሩት ስራ እኮ ሙሉ ሪፖርት ነው የሚመጣልን። ሙሉ ሪፖርት ሲመጣልን appreciate ማድረግና አለማድረጋችን የሚታወቀው ሰውየው ላይ በምንወስደው እርምጃ ነው። ሰውየውን ከከተማ አንስተነው የእዝ መሪ እናደርገዋለን። አንዳንዱን ሰው financially ይደገፍ እንላለን፣ ደሞዛቸው ከፍ ይላል። አንዳንዶቹን ደግሞ publicly እንሸልማለን። Appreciate ይደረጉ ተብሎ ወጥቶ እቅድ ይሸለማሉ፣ ከተሞች ይሸለማሉ፣ ፓስተሮች ይሸለማሉ። እና appreciate አናረግም አይባልም። ስራ ላይ ያለን ጉዳይ የቀን ተቀን activity ላይ በባህሬ ደስ ይለኛል። ሰዎችን ጎበዝ ነህ፣ ልክ ነህ፣ ጥሩ ነው የሰራው ምናምን ማለት እሱን የሚያዩ ሰዎች ናቸው። በአመራሬ ደግሞ የሚከተሉንን ኃላፊነት ያለባቸውን ሰዎች በጣም hammer አረጋቸዋለሁ። ሰርተው የሚመጡ ሰዎች ደግሞ practically በምናሳያቸው ሹመትም ይሁን ውጤት appreciate እያደረግን እንደሆነ ግልጥ ነው። በግሌ ስቃለሁ። በአጋጣሚ ግን እንዲህ ገጥሞኝ እንዲህ የምለው የለም። ግን እንትን አንድ ታሪክ ምን አለ? አንዳንድ ታሪኮች አሉ። አንድ ታሪክ እዚህ ወደ ጉለሌ አካባቢ ቤት ተከራየን። የድሮ ታሪክ ነው። እና ቤት ተከራየንና እንትን አለን ማለት ነው። ቤቱን ያከራየን ሰው እስማኤላዊ ነው እና ጥንቆላ ውስጥ ምናምን አለበት። እና እኛ ፕሮግራም እዛ 2 ወርም አላረግንም። እና አንድ ቀን ስንሄድ በሩን ስናንኳኳ ይነግራቸዋል ለካ እኛ በሌለንበት ይሄ ዘላለምና አይን አለም ማታ እየመጡ ያስጨንቁኛል ምናምን ይላቸዋል። እኛ አላወቅንም። ከዛ እኔና አይኒ የግቢ በር አንኳኩተን ያከራየን ቦታ ልንጸልይ ልንገባ ስንል ሲከፍት እኛ ነን። አሃ መጣችሁ አለና ሄደ። እኛም ልንገባ ወደ ውስጥ ገባ ስንል ገጀራ ይዞ እያሮጠ በቃ እኛም እየወደቀን እየተነሳን መንገዱን ሮጠን ሄደን ማለት ነው። እና አገልጋዮች ተሰብስበው ምን አለን፣ ዛሬ ሰውየው በገጀራ አባረረን ምናምን ብለን ስንል አንዳንዶች ከመሃል ያው አንዳንዶች ከሰይፍ ስለት አመለጡ የሚለው ጥቅስ ተጠቀሰልን ማለት ነው። እና አንዳንድ ጊዜም ከሰይፍ ስለት ታመልጣለህ። ሰው የግድ አንገት ላይ እንዲህ ጎራዴ አስቀምጠው ባይሆንም ማለት ነው። ያ በየጊዜው አይጠፋም። በየጊዜው በየሲዝኑ አሁን ትንሽ ርቀት ስላለ የስራ ግንኙነት ካልሆነ ከሰዎች ጋር ብዙ ግንኙነት አይኖርም። ድሮ ግን አብረ ኖረ፣ አብረ በልተ፣ አብረ ካፌ ሄደ፣ አብረ ሁሉ ነገር ያው ይሄ እድገትን መሆኑ መታወቅ አለበት። አንዳንድ ሰው ድሮ ሻይ አብሮክ የሚጠጣ የነበረ የሆነ ቦታ ላይ እሱማ እኮ ተለውጦ መኪና ከያዘ በኋላ ሻይ ከኛ ጋር አይጠጣም ይልሃል። ግን አይደለም አይደለም። እኔ ድሮ ማገኛቸው ሰዎች አሁን ላገኛቸው ብል ራሱ ፕሮግራም ጭንቅላት አያደርግም። ለምን? ስራዬ፣ ኃላፊነቴ ምናምኔ ብዙ ስለሆነ ማለት ነው። ድሮ ምሳ የምትበላበት ቦታ ዛሬ እኔ አሁን ችግር የለብኝም፣ የትም ገብቼ መብላት እችላለሁ። ግን ድሮ ምሳ የምትበላበት ቦታ ላይ ዛሬ መብላት አትችልም። ብትሄድ ራሱ ሰዎች የሚያዩክ አስተያየት ይለያል። ሚዲያ ላይ አለክ ምናምን አለ። ስለዚህ የሆነ ነገር ስታንዳርድ የሚባል ነገር አለ፣ ስፍራ የሚባል ነገር አለ። እዛ አካባቢ ስትውል የሚኖርህ interact ይኖራል። ስለዚህ fun የሚያደርግህ አብረህ በጅምላ ስትሆን ነው። በፓስተሮች ደረጃ አሁንም አሉ እንዲህ church ላይ የሚቀልዱ ሰዎች፣ ፓስተሮች ክብ ሰርተው የሚሰሟቸው ምናምን። በእኛም ጊዜ አሁን በዛ ልክ ወርጄ ስለማላገኛቸው በእኛም ጊዜ የሆነ የሆነ ሰው አይጠፋም። በጣም የሚቀልዱ፣ እያንዳንዱን ነገር የሚተርቡ፣ የሚወጣውን ነገር ያለውን ነገር በጣም የሚቀልዱ ሰዎች አሉ። ግን አንዳንዱ ወደ አንድ ልጅ አባርሬ ያውቃለሁ። አሁን ያውም ሞቷል እና ከ church አባርሬዋለሁ። በቃ አፉ ላይ ከቀልድ በቀር ሌላ ነገር አይመጣም። ሰዎችን church የሚመጡ ሰዎችን እየተረባችን ሰዎች offend መሆን ጀመሩ። ከዛ እኔ እንዲህ የገባው ተነግሮኛል፣ ተው ምናምን እንዲህ ያደርጋል ይሄ ልጅ ተብሎ ተው ብዬዋለሁ። እየገባው ሲተርባቸው አገኘ። የሚገርመው ተቆጣሁት፣ እየገባሁኝ ማለት ነው። ተቆጣሁት፣ እንዲህ አታደርግ፣ ባለፈውም ብዬ ነበር፣ አሁንም አልሰማኝም፣ እንዲህ አታርግ፣ አንዳንድ ሰው ሞራሉ ይነካል ምናምን ብዬው የእውነቴን ነው የምልህ ቢሮ ገባሁ። ስወጣ ሌላ ሰው ሲናገር አገኘሁት ማለት ነው። በቃ አንተ ዕቃን አስረክብና ሂድ እንዳትመጣ እዚህ አልኩት። እና ቀልደኛ ሰው አይጠፋም። ተልእኮ ለትውልድ በአንደኛ ደረጃ unique የሆነ የ vision concept አለው። ትውልድ የመፍጠር ፕሮግራም ነው ያለን። ትውልድ የመፍጠር ፕሮግራም በእግዚአብሔር አጀንዳ ላይ የተመሰረተ ከሃይማኖት፣ ከባህል፣ ይሄ ከጥገኝነት አስተሳሰብ፣ ከድህነት፣ ከከንቱ ኑሮ ሰው እንዲወጣ ራእያችን ውስጥ የተቀመጡ pillar ኦች አሉ። እነኛም pillar ኦች በመማር ሰው ወደ ክርስቶስ ክብር ሙላት እንዲደርስ እንፈልጋለን። ያንን ስታደርግ ሐዋርያው ጳውሎስ ምን አለ? ከኛ ያያችሁትን ስርዓት አይደለም ያለው ፊልጵስዩስ ላይ የማይከተሉ ቢኖሩ፣ ተሰሎንቄ ላይ እንደኛ አይነት የህይወት ስርዓት የሌላቸው ቢሆኑ፣ ይሄ የምታየው ማህበረሰብ እኮ ባህል ብሎ ያመጣው የሆኑ አባቶች የሆነ ጊዜ የሰጡት ነው። ቸርቹ ዛሬ የምታየው ባህል ለምሳሌ የኛ ያጸለየ የራሱ የራሱ እንትን አለው። አንድ ጊዜ ምን ሆነ መሰለህ፣ አሜሪካ ሀገር አንዲት ልጅ አንድ ቤተሰብ ውስጥ ትጸልያለች አብራቸው እና ስትጸልይ ያ ቤተሰብ ደግሞ ሌላ church ይሄዳል እና ሲሄዱ እዛ church ያለ አንድ ልጅ ደግሞ ልክ የእሷ አይነት የጸሎት type ነው የሚጸልየው ማለት ነው። ከዛ ምናልባት ልክ እንዳንቺ የሚጸልይ ልጅ አለ አሉ። በቃ የእኛ church ልጅ ነው የሚሆነው ብላ ስትሄድ እውነት ነው። እሱ አዲስ አበባ ናት፣ እሱ ናዝሬት ነው። የናዝሬት ልጅ ነው ማለት ነው። እንደ አጋጣሚ ሆኖ ተጋቡ ልጆች እና type ኡ የጸሎቱ type ራሱ ይታወቃል ማለት ነው። ሰዎች እንዲህ ይሆናል፣ እንዲህ ይደረጋል፣ አዋጅ ያለበት ጸሎት ስትጸልይ ከዘሌ ጋር ነው የመጣው ይለዋል። አሁን አሁን ከመለመዱ የተነሳ ዘላለም ጋር ነበርክ ወይንም የዘላለምን ትምህርት ነው የምትሰማ ትባላለህ። ይፈጥራል። ትምህርት ባህል ይፈጥራል። ትምህርት unique የሆነ ማህበረሰብ ይፈጥራል። ትምህርት ስርዓት ይፈጥራል። ስርዓት ይዘረጋል። ራሱን የቻለ ስርዓት፣ ዘመኑን ጊዜውን ያማከለ በትምህርት ውስጥ ባህል ሆኖ የሚያድግ ነገር ይፈጠራል። ለምሳሌ በዚህ በቃል ላይ ስለ መዝራት ሰዎች ይዘራሉ። አሁን ብዙ church ላይ ተለምዷል፣ ይዘራል። ግን የተጀመረው እኛ church ነው። መዝራት የተጀመረው ምንድነው? ከትምህርት የመጣ ነው። ትምህርቱ ውስጥ የሆነ ቦታ ሲዘራ አይቼ አይደለም። Actually የእግዚአብሔር ቃል ሕያውና active ነው፣ መስዋዕትክ ያትመዋል የሚል ዘፍጥረት 15 ላይ ያለን እግዚአብሔር አብርሃምን ይህንን ላንተና ለዘርህ ሰጥቻለሁ ሲል አብርሃም ምን አለው? ይህንን እንደምወርስ በምን አውቃለሁ አለው። እግዚአብሔር መስዋዕት አምጣ አለው። መስዋዕቱን ሲያመጣ መጀመሪያ ለአንተና ለዘርህ እሰጥሃለሁ ነበር ያለው። ሰውየው መስዋዕት በምን አውቃለሁ ሲል መስዋዕት አምጣ አለው። መስዋዕቱን ሲያመጣ እግዚአብሔር ቃል ኪዳን አድርጎ ሰጥቻለሁ አለው። እሰጥሃለሁ ወደ ሰጥቻለሁ የሚቀየረው በመስዋዕት ቃል ኪዳን ነው። ይሄ ቃል እንደሚሆን በምን ታውቃለህ? መስዋዕትህ ያንን ቃል ያጸናዋል የሚል ትምህርት አስተማርኩ ማለት ነው። ልክ እችን ትምህርት እየተማር እኔ እያወጅኩ ነው፣ ትምህርት ነው። እንዲህ ይሆንባችኋል፣ እንዲህ ይሆንባችኋል ስል አንድ ልጅ ብድግ ብሎ ሮጦ መጥቶ፣ ያን ጊዜ ዕቃም የለንም፣ ያው በእጄ ላይ ሰጠኝ ማለት ነው። ተቀበልኩት። ከዛ እንትኑን የትምህርቱ መንፈስ ስለነበረ ሰው ተከተለ ማለት ነው። ከዛ ያ ትምህርት ሰዎች ጥያቄ እንዳይፈጥርባቸው ሙሉ መረጃውን መስዋዕት ምንድን ነው፣ ዘር ምንድን ነው፣ ቃል ሲመጣል ምንድን ነው ምናምን ምናምን የሚለውን በደንብ አስተማርን ማለት ነው። ከዛ ትምህርት ተከትለው ሰዎች ያደርጉ ጀመር ማለት ነው። ሌላኛው ደግሞ የዓመታዊ አዋጅ፣ ዓመታዊ አዋጅ 99 ላይ ነው የተጀመረው። በኢትዮጵያ 99 ላይ ተንበርክኬ እየጸለይኩኝ ጌታ ደመናትን ከእግርህ በታች አረጋለሁ የሚል ቃል መጣልኝ። ከዛ በቃ ጌታ ደመናትን ከእግሬ በታች አረጋለሁ ብሎኛል ብሎ በአውሮፕላን ሄድኩኝ። የሚገርም ቃሉም ማለት ነው ጌታ ተናግሮኝ አዋጅ አድርጌ አልተናገርኩትም፣ ግን በውስጤ ጌታ ደመናትን የእግርህ ትቢያ አረጋለሁ ብሏል፣ ከፍታ ላይ እወጣለሁ ምናምን እያልኩ ጸልያለሁ። እና በዛን ዓመት the same year በአውሮፕላን ሄድኩኝ ማለት ነው። እና በአውሮፕላን የሄድኩ ከአርባ ምንጭ አዲስ አበባ ነው የመጣሁት እና አውሮፕላን ውስጥ ዝቅ ስል ደመና ከእግሬ በታች ነው ያለ። ከዛ literally ተረጎምኩት ማለት ነው። መጥቼ church ይኸውላችሁ ደመና ከእግሬ በታች ሆኗል፣ ጌታ ልክ እንዳለው ደመናውን ከእግሬ በታች አድርጎታል ብዬ declare አረኩኝ ማለት ነው። ከዛ መስከረም ጳጉሜ ላይ እየጸለይን እያለ ጌታ green time መጣለኝ። ያን ጊዜ ለጉባኤው ሙሉ ለ church ኣችን፣ ሰባት church ነበረን ያኔ፣ ሰበሰብናቸውና ናዝሬት ላይ መጡ። ከነሱ ጋር አዋጅ ጀመርን ማለት ነው። ከዛ ጀምሮ ነው እንግዲህ አዋጅ እየቀጠለ እየቀጠለ። ይሄ ባህል በራሳችን በትምህርት የተፈጠረ ነው። ሌሎች አገሮች ላይ አለ። አንዳንድ ጊዜ ጨረፍታ አይተኸው ያላየኸው መስሎ የምትሰራበት ነገር አለ። መንፈሱን አግኝተህ ደግሞ የምትገባበት ነገር አለ። ከዛ አገሩ ሙሉ ደግሞ አሁን ምን ሆነ? የአዋጅ ሆነ። በየዓመቱ የሚያውጅ። እኛ ደግሞ የወሩ ቃል አለ። አሁን የወሩ ቃል ላይ ደርሰናል። የየዕለቱ እስክንጀምር የወሩ ቃል መጥቶልናል። በየወሩ ደግሞ የዓመቱን በወር ውስጥ የሚከሰተውን ነገር prophetically እንናገራለን። የሚገርም ግን የእውነት ማለት ነው፣ የሚገርምህ ማለት ነው፣ የሚገርም ነገር ዓመታዊው አዋጅ በጣም ነው በህይወታችን የሚሰራው፣ በአገልግሎታችን አሁን አልፈም በአገር ላይ እያወጅን ያለ ነው። ዓመታዊ አዋጅ በአገር ላይ የሚያመጣውን impact ነው እያወጅን ያለ ነው። ወደፊት ጌታ የሚሆኑትንም ነገሮች በጣም በጊዜ ውስጥ በዛን ዓመት የሚሆነውን ነገር ይነግረናል። እና seriously እነኚህ ባህሎች መንፈሳዊ content አላቸው። እስራኤሎች እኮ በመርዶኪዮስ በአስቴር በተፈጸመው miraculous የእግዚአብሔር ቤዛነት በዓል ፈጥረዋል። ከሙሴ ማያውቀው በዓል ማለት ነው። እግዚአብሔር በበዓል ያምናል፣ በስርዓቶች ያምናል፣ በሚፈጸሙ ነገሮች ያምናል። አንዳንድ ሰው መንፈስ ነው ጌታ ምናምን ይላል። መንፈስ በምን ይገለጣል? የጌታ እራት እንወስዳለን እንዴ? ውሃ እንጠመቃለን እንዴ? Church ውስጥ እንሰበሰባለን እንዴ? መሰብሰባችሁን አትተው ይላል ጳውሎስ። ጉባኤ አያስፈልግም ምናምን የሚል አለ እኮ። ለምን? ጌታ መንፈስ ነው። Church ብለህ ይሄንን አዳራሽ ጠራለህ ይላል። No፣ church ነው። መሰብሰባችን ውስጥ የሚፈጠር ነገር ስላለ ማለት ነው። በመሰብሰባችን ውስጥ ያለ ነገር ስላለ። ሌላኛው ደግሞ ከጉባኤ መጨረሻ እዚህ አጋጣሚ አንድ ሰው የተማረ የሚባል የሆነ ቢሮ ኃላፊ ነው እና church ውስጥ ነው ያደገው ከልጅነቱ ጀምሮ። እኛ church መጣ ማለት ነው። ይማራል ይማራል፣ ሁል ጊዜ ግን የማይገባው ነገር አለ። ልክ ጉባኤው ሊበተን ሲል እግዚአብሔር ፊቱን በእኛ ላይ አበራ ይባላል እና ጉባኤው ሙሉ ይላል እና ለጋበዘው ሰው ምን ይላል? እኔ ምለው እቺ መጨረሻ ላይ የምትሏት ፉከራ ምንድን ናት? አልለመድኩም አለ። መጨረሻ ላይ የምትሏት ፉከራ ምንድን ናት ይላል። ሐዋርያው ጳውሎስ መልእክቱን ሲጨርስ ሁል ጊዜ የበረከት ቃል ይናገራል። የእግዚአብሔር አብ ጸጋ፣ የመንፈስ ቅዱስ ኅብረት የምናምን ምናምን ከእናንተ ጋር ይሁን ይላል። ሙሴ ካህናቱን በማንኛውም ጉባኤ ላይ እንዲህ ብላችሁ ባርኩ ብሎ ያስባርካል። እኛ የብርሃን ልጆች ነን እና በብርሃን ስርዓት ውስጥ ነው ያለነው እና ጌታ ምን አለኝ? ሶስት ነገሮች processly በዚህ ራእይ ውስጥ ይፈጸማሉ። የመጀመሪያው እግዚአብሔር ፊቱን በእኛ ላይ ያበራል። በእውቀት፣ በጥበብ፣ በቃል፣ በመዳን እነኚህ እግዚአብሔር በአንተ ላይ የሚያንጸባርቅባቸው ማለት ነው። ሁለተኛው በእኛ ፊት ላይ ሰዎች የእግዚአብሔርን ክብር ያያሉ፣ ብርሃን ያያሉ። ጌታ ሲለኝ ያለው ማለት ነው። ሶስተኛው እነኚህ በብርሃን ውስጥ ያለ ሰው የሚሰራው ነገር ሁሉ ይከናወንለታል። እነኚህ አሁን complicated አይደሉም። ሶስት መሰረታዊ ነገሮች ናቸው። አንድ፣ ጌታ በእኛ ላይ ሲያበራ፣ ሁለት፣ የጌታ መልክ ለአሕዛብ በእኛ ላይ ሲገለጥ፣ ሶስት፣ የእጃችን ስራ ሲከናወን። ስለዚህ እግዚአብሔር ፊቱን በእኛ ላይ ያበራ፣ የፊቱን ብርሃን በእኛ ላይ ታወቀች፣ የእጆቻችንም ስራዎች ቀኑልን እንላለን። አሁን ደግሞ አገራዊ ስለሆንን እግዚአብሔር ፊቱን በኢትዮጵያ ላይ ያበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀ፣ የልጆቿ ስራዎች ቀኑ። ይኸው ጀምሯል መቅናት እኮ። የእግዚአብሔር የፊቱ ብርሃን ነው ኢትዮጵያ ላይ እየታየ ያለ። ስለዚህ it's divine covenant፣ እንደ ኪዳን አይነት ነው። ሌላኛው የጀመርነው ባህል ብዙ ነው። By the way እኛ በራእይ ስለሆነ uniqueness አለው ብያለሁ። Vision ኣችን የኪዳን ቃል የሚባል ነገር አለ። እኛ vision ውስጥ እግዚአብሔር ኪዳን ሰጥቶናል።
አንዳንድ theologians እንደ ክፋት እንደ ምናምን አድርገው ከኛ የወጡ ልጆች በሞሏቸው ቅኝት የጻፉትን እርስ በርስ የተለዋወጡትን ኢሜይል ምናምን ምናምን አንድ ሰው ሰብስቦ አምጥቶልኝ አይቼዋለሁ። አልገባቸውም። በቃ ካልገባው አልገባውም፣ ሲገባው ይገባዋል። ሰው actually የተማረው ሌላን ሰው ለመመዘንና ለመኮነን ከሆነ ስራው ስለሆነ መተው ብቻ ነው ያለብህ። እንደዛ አይነት ሰው okay ስራው እንደዚህ ነው ይህ ሰውዬ ብለህ የስራው አይነት ነው ማለት ያለብህ። እና ምንድነው የኪዳን ቃል የሚባለው? ኪዳን የምንለው እግዚአብሔር አምላክ ለኛ ለዚህ ራእይ ወይም በዚህ ራእይ ውስጥ ለምንሰራ ሰዎች የሰጠን ከሱ ጋር ያለን የመተሳሰር የአገልግሎት ኪዳን ነው። በአገልግሎቱ ውስጥ ነው ባለን። ለምሳሌ እንደዚህ ውሰድ። ዳዊትን እግዚአብሔር ኪዳን ገብቶለታል። ማን ነው ስሙ? ፊንሐስ የሚባለው እግዚአብሔር ኪዳን ገብቶለታል። እንደ ወንድሞቹ ካህን ነው እኮ፣ ግን በእግዚአብሔር ፊት እነኛን ሁለቱን ከመሬት ጋር ሳይጠብቃቸው እግዚአብሔር ከእሱ ጋር ኪዳን አደረገ ይላል። ከክርስቶስ ውጭ ኪዳን አለ ይላል አንድ ሰው። እኛ ኪዳን አድርገን የተቀበልነው ኪዳን የማ ቤት ኪዳን ነው? የዳዊት ቤት ኪዳን ነው። የዳዊት ቤት ኪዳን ደግሞ ጥቅሱ ራሱ የሚናገረው ስለ ዳዊት ነው ወይስ ስለ ክርስቶስ ነው? ስለ ክርስቶስ ነው። እኛ የማን አገልጋዮች ነን? የክርስቶስ። በክርስቶስ ውስጥ ካሉ የህይወት ኪዳኖች አንዱን ለኛ በአገልግሎት አደራ ተሰጠን። Simple ምሳሌ ልስጠህ። እግዚአብሔር ለሰባቱ አብያተ ክርስቲያናት አንድ አይነት ቃል ሰጥቷቸዋል? አንድ አይነት ቃል አልሰጣቸውም። የኤፌሶን church ከኛ church ጋር አንድ አይነት type አላት። ኤፌሶን የመጀመሪያዋ ቤተ ክርስቲያን ስለ ሰባቱ መናፍስት፣ ስለ ሰባቱ መቅረዝ የሚናገር ማለት ነው። So እሱን የኤፌሶን church ን ሲነግራት እንዲህ ይላል፣ ድል ለሚነሳው ይህን እሰጠዋለሁ ብሎ ይሄን ይሄን አረግልሃለሁ፣ እንዲህ እንዲህ ይልሃል። ለዛ ቤተ ክርስቲያን የሰጠው ጴርጋሞን church ጋር ስትሄድ ያንን አታገኝም። እዛ ደግሞ የነገራቸው ተስፋ የገባላቸው ከነሱ ጋር deal ያደረገው ጉዳይ አለ። ሌላኛው ሰርዲዮን የሚባል church ጋር ስትሄድ ሌላ ነው። ስለዚህ church ኦች በ common sense እንደ ባለራዕይ ሳይሆን በ common sense ስለኖሩ ሁላችን እንደዛ እንድንኖር expect ማድረግ የለባቸውም። እኛ ደግሞ የገባን ነገር አለ፣ የተረዳነው ሀሳብ አለ። እግዚአብሔር covenant አለው። በትውልድ መሃል ባለራዕይ አድርጎ ሲያስነሳን ከትውልዱ ጋር ኪዳን አለው። ከትውልዱ ጋር የሚሰራው ስርዓት አለው። ኪዳን የሚባል የለም። በደሙ አንድ ኪዳን ገብተናል። አዎ፣ በአካል በእርሱ የሆንኩኝ እኔ ከእርሱ ጋር የማገለግልበት የኪዳን ስርዓት አለኝ። ይሄ ጀነራል የሆነ ለምሳሌ ባለራዕይ የሚባል የለም። ወደ ዓለም ሁሉ ሂዱ ወንጌል ስበኩን የተባለ ይልሃል። ጭፍልቅልቅልቅ አድርጎት አንድ ቦታ ውስጥ ከቶ ሐዋርያው ጳውሎስ ደግሞ ለአሕዛብ ብርሃን አድርጌ ሰጠው ብሎ ጌታ አለኝ ይላል። ስለ እኔ ነው ጭራሽ ኢሳይያስ ላይ የተነገረው ብሎ ሁሉ በድፍረት መዞ ያመጣላል። ስለዚህ ምን ይገባሃል? አየህ፣ ጭፍልቅልቅ አድርገው የሚሉ ሰዎች የሌሉበትን ላይ አስተያየት ለመስጠት ነው። የተገለጠልኝ ያለፍኩበት የምኖርበት ሰውዬ ያለው ቆሞ የሚያይ ሰው እንዲህማ አይባልም እንዲህ ይላል መጽሐፍ ብሎ ማይሄድ ነገር ቢጠቅስልኝ አይሰራም ማለት ነው። ስለዚህ የእኛ church ባህሎች አሉት። ከዛ ጋር ተያይዘው ከእንትን ጋር አዋጅ አለን። በቤተ ክርስቲያን system ውስጥ የምንከተላቸው አንዳንድ unique የሆኑ አሰራሮች አሉን። የእግዚአብሔር ሰዎች respect የምናደርግበት way አለን። የኛ የምንላቸው type ኦች በብዙ መልክ ላይ አሉ። ወንጌል ልምድም የወንጌል አዋጅም የወንጌል ስርዓትም type አለን። የኛ ቤተ ክርስቲያን የትኛውም ከተማ የምትታወቅበት አንደኛው መንገድ ጎዳና ላይ ወንጌል ያለ ፍርሃት በድፍረት የመስበክ መንገድ እንከተላለን።